አንዲት እህት አሊን ካላጋባሽኝ እሞታለሁ ብትልሽ ምን ልትያት ትችያለሽ?
ሁሌ በቃ አዲስ መኪና ካየሁኝ፣ አዲስ ሞዴል የሆነ የሚያምር መኪና ካገኘሁኝ ሳላደንቅ ማሻአላ ብዬ የሆነ ነገር ሳልሰጥ ምናምን አላልፍም እና
ትመኛለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ እላለሁኝ። ዛሬ እንግዶቼ አሊና ሰአዳ። አሊ የለም ለጊዜው። ሰአዳን በጥያቄ ላፋጠጥና እሷን ያፋጠጥኩትን ጥያቄ ለአሊ ድጋሚ እሷ ባለችበት ጠይቀዋለሁ። ምን ያህል አንድ አይነት መልስ ይኖራቸዋል የሚለውንም የምናይ ይሆናል። ተከታተሉን። በቅድሚያ ወደሽና ፈቅደሽ እንግዳ ለመሆን እንትን ስላልሽ አመሰግናለሁ።
እኔም አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን። አንተም ስለጋበዝከኝ ደስ ብሎኛል። አመሰግናለሁ።
መርሐባ። እሺ፣ ወደ ጥያቄው ልሂድ።
እሺ ሂድ።
ይቻላል አይደል?
ይቻላል።
ከበድ ከበድ ያለ ጥያቄ ነው። ምን ያህል አሁን ምን መሰለሽ፣ ያው ጥያቄዎቹን እጠይቃለሁኝ፣ አሊም የሚመልሰው ይመልሳል። ከዛ በኋላ ምን ያህል አንድ አይነት መልስ ይኖራል የሚለው ነው።
ምን ያህል ትተዋወቃላችሁ ነው።
ልክ እንደዛው ማለት ነው። የተኮረጀ ነው።
ላስቆመ እዚህ ጋር disturb ፈጥሯል። ማይኩን እንዲህ እንዲህ አታርገው፣ ንፋስ እንትን ሲል ሽሽ ይላል።
መርሐባ። እሺ፣ የመጀመሪያው ጥያቄ አሊ ምድር ላይ ካሉ ነገሮች ሁሉ በጣም የሚወደው ምንድን ነው?
ምድር ላይ ካሉ ነገሮች ሁሉ ይመስለኛል አባቱን በጣም ይወዳል።
አባቱን
ልጄ ሊል ይችላል። አሁን ያላውቅም፣ ግን አባቱን ይወዳል።
አባቱን ነው። እሱ የሚመልሰውን ደግሞ እናያለን። ሁለተኛ አሊ ምድር ላይ ካሉ ነገሮች ሁሉ የሚያስጠላው ምንድን ነው ብለሽ ታስቢያለሽ?
የሚጠላው ምድር ላይ ካሉ ነገሮች የሚጠላው ይመስለኛል ብዙ አስመሳይ ሰው ይመስለኛል።
አስመሳይ ሰው አይመቸውም?
አይመቸውም።
ሶስተኛ አይበለው ወይም ይበለውና አሊ ሁለተኛ ሚስት ቢያገባ
ይበለውና ሀሳብ ያለህ ነው የምትመስለው።
ሁለተኛ ሚስት ቢያገባ ምን ይሰማሻል?
ቢያገባ እንደው በቃ አገባ ብለን እንውሰድ።
አገባ በቃ።
አገባ።
አዎ። ምን ምን ይሰማሻል?
አሁን ራሱ እየተናደድኩ ነው። ደስ አይለኝም፣ ደስ አይለኝም።
እ ግን ምን ልትወስኒ ትችያለሽ?
እኔ ያን ያህል ውሳኔ እኔ ከባድ ነው የሚሆነው። በጊዜው አሁን ላይ ራሱ ሳስበው ራሱ የምንለያይ ነው የሚመስለኝ።
ጫን ያለው ነው። እሱ ምን እንደሚመልስ እናያለን። እሺ፣ ወደ አራተኛ ጥያቄ።
እሺ።
ድንገት ባለቤትሽ በቁማር ቤቱንና አንቺን አስይዞ ቢጫወትና ቢበላ ምን ትያለሽ?
ተበላ ነው በቃ ቢጫወት ቁማር ሲጀምር ወይ ከባድ ነው።
ምን ትያለሽ?
ምን እላለሁ?
ቤቱንም አንቺንም ተበልቷል እንበል።
ቤቱን ችግር የለውም። አንዴ ተበላ ቤቱን ችግር የለውም።
እሺ ቤቱ እሺ ያንቺን እንተው፣ ቤቱን ተበላ እንበል።
ይወስዱኛል።
ቤቱን ተበላ ምን ልትወስኒ ትችያለሽ? ሰዎቹ ሊወስዱ ቢመጡ
የምወስነው ያው እንግዲህ ይሄ ቁማር ከባድ ነው። የምወስነው ግን ግዴታ ከሆነ ይወስዳሉ። ተበልቶ ግዴታ መወሰድ ካለበት እጣ ፈንታ እንግዲህ ከቁማር እንዲወጣ ላደርግ እችላለሁ።
ከዛ በኋላ የአሊና ያንቺ ዕጣ ፈንታስ? ማሻአላህ አሪፍ ነው። ታጋሽ ነሽ ማለት ነው።
በሚስት ዙሪያ ግን አልታገስም። ስለዚህ ነው።
እሺ፣ ለ8 ቀን ልጅሽን ይዘሽበት ያለ ምክንያት ሳትነግሪው ብትጠፊ ምን ሊሰማው ይችላል?
ይጣላኛል፣ በጣም በጣም ይጣላኛል ብዬ ነው የማስበው።
እ
ከባድ ነው።
ማለት ከባድ ነው፣ ግን ምን ሊሰማው ይችላል?
በቃ ወደ ብዙ ነገር ነው የሚያስበው። እኔ እንጃ ሊሰማው የሚችለው ሊሰማው የሚችለው ቤተሰብ ጋር ይሄዳል ይመስለኛል።
እንደው አንቺ ምን ይወስናል ብለሽ ታስቢያለሽ? በ8 ቀን ውስጥ አይደል?
ቤተሰብ ጋር ሄዶ ያጣራል።
የመጀመሪያ እርምጃ እሱ ነው።
የመጀመሪያ እርምጃ እዛ ከሌለው ውይ ያፈላልጋል።
ከጠፋሽሳ
ልጁን ነው ግን እኔን አይደለም።
በሚዲያ ይወጣል።
እኔን ነው አይደለም የሚያፈላልገው ልጁን ነው ይመስለኛል።
መርሐባ። እሺ፣ ሳይነግርሽ አሊ ወደ ሳውዲ ቢመለስ ጥሎሽ ምን ይሰማሻል?
ቢመለስ
እና እዛ በቃ እየሰራው ነው አልመጣም ቢልሽ?
ምንም አይሰማኝም። እንግዲህ ያው ሄደ ሳውዲ ሳይነግረኝ ነው የሚሄደው። እንዲህ ከባድ ነው፣ ያናዳል በጣም።
ያናዳል፣ ያቃጥላልም ጭምር ያቃጥላል።
አይሰማኝም ሳይሆን ያናዳል በጣም እናደዳለሁኝ። ያቃጥላልም አዎ። ግን
ግን ምን ልትይ ትችላለሽ? ማለት በዛ የተነሳ ትዳር ላፍርስ ምናምን
እንግዲህ ትቶኝ ከሄደ ከባድ ነው። ሲጀመር ትቶኝ ሄደ እኮ።
ደግነት መፍታታችን።
ቁጭ ብዬ
እሺ አንዲት እህት አሊን ካላጋባሽኝ እሞታለሁ ብትልሽ ምን ልትያት ትችላለሽ?
ሙች ነው።
ሙቺ ነው።
ሙች።
ይህ ጭካኔ ነው፣ ጭካኔ ነው።
ሌላ ባል እፈልግላታለሁ ግዴታ አይደለም።
አሊ ነው ግዴታ። በቃ እሱ ካላገኘው እሞታለሁ ካለች፣ አረ በነፍሷ ፈርደሽ።
በቃ ሙች ነው የምላት፣ ሙች ነው የምላት። አዎ መሞት እሷ ናት የመሞትም ያለመሞትም ውሳኔ የምትወስነው።
ያ አላህ ያ አላህ።
ባትሞት ደስ ይለኛል፣ ግን አይ ካለች ትሞታ።
የአሊ በጣም የሚቀርብ ጓደኛው ማን ነው?
አሊ የሚቀርበው ጓደኛው ሙባረክ ነው።
ሙባረክ ነው። እሱ ሌላ ከጠራ ግን ያው
ከባድ ነው የሚሆነው እንግዲህ በጣም የሚቀርበው ጓደኛ ሙባረክ ነው።
ከባድ ነው የሚሆነው። ከባድ ነው የሚሆነው። ውድና የተከበራችሁ ተመልካቾቼ ሰዓዳ የመለሰችውን መልስ እንደሰማችሁት ነው። እስኪ አሊ ደግሞ ይገባና ሁለቱም ባሉበት እሱ ደግሞ ይህንኑ ጥያቄ ጠይቄው የሚመልሰውን አብረን የምናይ ነው የሚሆነው። ፈገግ እንደምትይበት ተስፋ አደርጋለሁ። አንቺም
አዎ እኔም እዝናናበታለሁ። እስኪ ጥራ ይጠራ።
stop አድርገን።
ቀጥሎ።
ውድና የተከበራችሁ ተመልካቾቼ አሁን ደግሞ አሊ መጥቷል። እንግዲህ እስካሁን ያወራነውን አልሰማም፣ የሚያውቀውም ነገር የለም ስለ ጥያቄው። አሊ በቅድሚያ እንኳን ደህና መጣህ።
እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የማሜ ተከታዮች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዝግጁ ነኝ ለምጠይቁን ጥያቄ ኢንሻአላህ መልሳለሁ።
ትመልሳለህ። በነገራችን ላይ ጥያቄው ለእሷ የጠየቅኩት ነው የምጠይቀው። እሷ የመለሰችውን መልስ አንተ ትመልሰዋለህ ወይ የሚለውን።
Okay እሺ እንግዲህ መልሳለሁ ብዬ አስባለሁ ኢንሻአላህ።
መርሐባ አሊ። እሺ
ጥያቄ ከባድ ነው ትንሽ።
ጥሩ። የመጀመሪያው ጥያቄ የጠየኳት ምን መሰለህ?
እሺ
አሊ በጣም አድርጎ በምድር ላይ የሚወደው ምንድን ነው? በምድር ላይ ካሉ ነገሮች አብልጦ የሚወደው
በምድር ላይ ማለት ምን ምን በተመለከተ ነው?
ምድር ላይ ያለውን ነገር።
ምንም ይሁን ብቻ በምድር ላይ ካሉ ነገሮች ሁሉ አብልጦ የሚወደው ምንድን ነው? እሷ የመለሰችው መልስ አለ።
አንድ ነገር ብቻ ነው መጥቀስ የምችለው?
አንድ ነገር ብቻ ነው።
ምድር ላይ ምንም አትወድም።
ኧረ ብዙ ነገር እወዳለሁኝ፣ ግን
አንዱን አንዱን።
አንድ ነገር ብቻ።
መኪና በጣም እወዳለሁ።
እሺ መኪና።
እኔ
እሷ ያለችው አሊ በጣም የሚወደው አባቱን ነው ያለችው።
እዚህ ሰው እኮ አለ።
አንደኛ
እነዛ አስቤ ነበረ፣ ግን እዚህ ውስጥ የሚገቡም አልመሰለኝም። እኔ ምክንያቱም ልጄም አለ
እንግዲህ እሷ
ልጅ ይችላል ብዬ ነበረ እኔ።
ልጄም አለ ግን ሌላ ብዙ እኔ ብዙ ጊዜ በቃ በሄድኩበት የምማልለው በመኪና በጣም ማልላለሁኝ።
መኪና ነው
በቃ መኪና ሁሌ በቃ አዲስ መኪና ካየሁኝ፣ አዲስ ሞዴል የሆነ የሚያምር መኪና ካገኘሁኝ
እገዛለሁ እገዛለሁ።
ትመኛለህ።
ሳላደንቅ ማሻአላህ ብዬ የሆነ ነገር ሳልሰጥ ምናምን አላልፍም። እና እኔ እንደዛ ነው
ምን አይነት መኪና ነው
ምን አይነት መኪና ነው ግን እንደው አላማ የምትወደው?
ያሰብኩት። እኔ
በጣም ከመኪናዎች ሁሉ አንደኛ የምትወደው
ከመኪናዎቹ የምወደው እንግዲህ ሰው መቼም ያየውን ነው የሚወድ። ብዙ ጊዜ የማናውቀውን ነገር መውደድ ጥሩ አይደለም። እና አዎ እዛ ድረስ ሂጄ እዚህም ያየሁት መኪና እኔ ሃይሉክስ በጣም እወዳለሁ።
ያየኸውን ሳውዲም ሊሆን ይችላል ያየኸው።
አዲስ ሞዴል ባለ ሁለት ጋቢና
ኢንሻአላህ 4x4 ኢንሻአላህ።
4x4 ማለት ነው።
አላህ ይስጥህ፣ አላህ ይስጥህ።
አሚን።
ሁለተኛ አሊ በምድር ውስጥ ካሉ ነገሮች የሚጠላው ምንድን ነው ብዬ ጠይቄያታለሁ።
በጣም ከባድ ጥያቄ ነው ግን ያዘጋጀው።
በምድር ላይ የምጠላው ነገር?
የምጠላው ምንድን ነው?
በምድር ላይ የምጠላው ነገር
የለም።
ኧረ
እሷ በነገራችን ላይ መልሶቹን እሷ ስትመልስ ቀጭ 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 ነው ያደረገቻት።
ለእሷ እኮ ይቀላል ታውቃለህ። በቃ
ከተሳሳተችም ተሳሳተች ነው፣ reality ው ነው።
እኔ ግን ትክክለኛውን ነገር አስቤ አንዱ እንኳን
አንዱ እንኳን ሳትመልስ እንዳትቀርም ያልኩት አንዱን እንኳን ያልኩት።
የምጠላው ምንድን ነው?
ኧረ እሱማ ትክክል እኮ ነሽ አንቺም።
እሺ
እኔ አንደኛውን ነው የምጠራው፣ አንቺም አንደኛውን የመሰለሽ ነው።
ምድር ላይ የምጠላው ነገር
ምድር ላይ በጣም የምጠላው ነገር
ሰዓት እያዝን
አንዱን ተናገር በቃ የምጠላው።
ምድር ላይ በጣም የምጠላው ነገር ችግርን አልወድም። በጣም እጠላለሁ ማጣትን።
ማጣትን ነው የምትጠላው።
ማጣትን በጣም እጠላለሁ። በቃ ከሁሉም አስቤ አስቤ ግን ትልቁ የምጠላው ነገር በቃ እንደ ግሌ እኔ ማጣት አልወድም።
ማጣት ኢንሻአላህ ማጣት አይንካ፣ አግኝቶ ማጣት እንዳይነካቸው።
ማጣት ጭራሽ አልወድም። አሚን።
በነገራችን ላይ እሷም ያለችው ትክክል ነው።
አዎ በቃ የመጨረሻ
እሷም ያለችው ምንድን ነው ደግሞ አስመሳይ ሰው አይወድም
አስመሳይ።
በቃ እኔ አስመሳይም ሰው አልወድም፣ ግን እኔ ከሁሉም ደግሞ የመጨረሻው ብዬ ነው።
በጭራሽ። አስመሳይ እሷ የራሷን ግምት ነው የሰጠች።
የራስ ትክክል ነው የሷም።
እሺ ሶስተኛ ምን ተጠየቀች መሰለህ? አሊ ሁለተኛ ሚስት ቢያገባ ምን ይሰማሻል ብዬ ነው የጠየኳት። ምን ልትል ትችላለህ ብለህ ትገምታለህ?
ይሄን ነገር እኔ እስካሁን ድረስ ብዙ በጣም የምጠላው ነገር ስለሆነ ማለት ነው እንዲህ ትሆናለች ብዬ አላስብም።
እንደው ባለው ምን ልትወስን ትችላለህ ብለህ ታስባለህ? ሁለተኛ ሚስት አግብተህ ብታይ ትፋታለች።
ትሄዳለች፣ አዎ ወደ ቤተሰቧ ትሄዳለች ብዬ አስባለሁ። እንግዲህ በቃ ትሄዳለች ትሄዳለች።
እሷም ያለችው ይሄንኑ ነው። ትክክል ነው።
አዎ
ተናባችኋል ማለት ነው።
አንተ ውሸት አለ።
እንደውም እኔ እስካሁን ድረስ እንዲህ ነው እንዲህ ነው ብዬ እንኳን አስቤው አላውቅም። ለምን እሷ የምጠላው ነገር ስለሆነ እሷ የምጠላውን ነገር ለምን አስባለሁ ብዬ
ለምን አስባለሁ?
ከባድ ሁኔታ ግን ያው አንቺ ግን ተሳስተሻል።
እስካሁን ድረስ በቃ ማሰብ የለብኝም ብዬ ትቼዋለሁ። ለወደፊት አላውቅም።
አላህ ሐላል ያደረገውን ነገርማ ሐራም አታርጊበት።
እኔ በእሷ
አላልኩም እኮ ሀራም።
እሺ አዎ ገብቶኛል፣
ሄጄ ነው እንጂ የእሱንም ካየንማ ከባድ ነው።
ገብቶኛል። እሺ አሊ ምን መሰለህ፣ ሌላው የጠየኳት ማለት ነው አሊ ድንገት ቁማር ቢጫወትና ቤቱን ቢበላ ቤቱን ቢወስዱት ቁማር የበሉት ሰዎች ምን ይሰማሻል? ምን ሊሰማሽ ይችላል ብለህ ታስባለህ? ምን ልትወስን ትችላለች ብለህ ታስባለህ?
የተፈጠረውን ነገር ትቀበልና ከዚህ በኋላ ስህተት እንዳይፈጠር ታደርጋለች። ሌላ አታረግም።
አላሁ አክበር
የእሷ እስከማውቃት እንደዚህ ነው። አንድ ነገር ሲፈጠር ቶሎ ብላ ያንን ነገር ማስተካከልና ጥፋትን ወደኋላ ረስታው ከዚህ በኋላ ነገሮችን ማስተካከል ነው ብዙ ጊዜ ሀሳቧ።
ማሻአላህ ማሻአላህ።
ብዙ ስህተት ይፈጠራል ያው ባልና ሚስት መሀል።
በጣም ተናባችኋል። በጣም እሷ ያለችው ምንድን ነው?
አዎ ይሄ
በቃ ቤቱን ከሆነ ወስደውታል። እንደውም ሚስትንም ጨምሬ ነበር ስጠይቃት፣ ግን ሚስትን ተዋው ነው አወጣ ነው እና ቤቱን ብለን ስንል ይውሰዱ፣ ግን ለሁለተኛው ከቁማርን እንዴት እንደሚወጣ ነው የማስበው ነው ያለችው።
እንደዛ ነው።
ሌላው
እንደውም ደጋግማ እንኳን ያንን ነገር እንትን ብላ ሞራል እንኳን እንትን ብዙ ጊዜ እንደዚህ ነው። እኔ የሆነ ነገር ሳጠፋ የሆነ ነገር ችግር ሲፈጠር በእኔ ምክንያት ደጋግማ እንኳን ያንን ነገር አንስታ እኔ ያን ነገር አስቤ እንድጨነቅ ሁሉ አትፈቅድም።
አዎ እሺ፣ ሌላ ልጁን ድንገት ለ8 ቀን ሳትነግሪው ይዘሽበት ብትጠፊ ምን ይሰማዋል ብዬ ጠይቂያታለሁ።
አንደኛ ትንሽ በእሷ እንደዚህ ያ ነገር
ምን ሊወስን ይችላል?
8 ቀን
8 ቀን በቃ እዚህም ሄድኩ አላለች፣ እዚህም ሄድኩ አላለች፣ ይዛው ብቻ እፍ ብላለች።
እሱ ሁለት ነገር ነው የማስበው ማለት እኮ ነው።
አድራሻም የለም። ምንድን ነው መጀመሪያ የምታደርገው?
አሁን እሷ የት ሄደች ነው አንዱ፣ እሷስ ልጁስ።
ምንድን ነው?
አሁን ለምሳሌ ልጅ ይዞ መሄድ አንድ ቤተሰብ ጋር አለ ከኔ መሄድ ማለት ነው።
እሺ እሺ፣
እሱ ስለ ልጁ ምናልባት የልጁን ነገር ትንሽ እሷ ቤተሰቧ ጋር ነች ምናምን ብለን እንትን ስትል ስለምትል ሀሳቡ ይቀላል። ግን ጭራሽ የምትሄድበትን የሄደችበትን ካላወቅኩ ደግሞ በጣም አስቸጋሪ ነው። ተሰርቆም
ስታገኛ ግን ምን ልትወስን ትችላለህ?
ከቻ እንግዲህ ተረጋግቼ ምን እንደተፈጠረና እንዴት እንደሆነ ለማወቅ እጥራለሁኝ የቻልኩትን ያህል።
ምክንያት ከሌለ ያው
ትንሽ ትንሽ በልጁ በኩል ስለምተማመንባት ልጁን አትጎዳውም ብዬ ስለማስብ።
okay። እሷ ያለችው መጀመሪያ ቤተሰቤ ጋር ይጠይቃል። ከጠየቀ በኋላ ግን በጣም እንደምትበሳጭ ነው የነገረችው። ከሌለ እና
አዎ የምበሳጨው ሌላ ችግር ካለብኝ ነው።
አፋልጉኝ ሁሉ ይለጥፋል አለች።
እሱ በጣም እንደምሰቃይ አውቃለሁኝ። እንዴት ብዬ ግን እንደምገልጸው
ሀቢቢ አትሰቃይም ኢንሻአላህ። ሌላው ምን መሰለህ የጠየኳት፣ እሺ አሊ ሳይነግርሽ ወደ ሳኡዲ ቢሄድና ስራ ቢጀምር እዛ ምን ትያለሽ ነው ያልኩት። ምን ሊሰማህ ይችላል ብለህ ታስባለህ? ምን ልትወስን ትችላለህ?
ሳትነግረኝ ሳውዲ።
ሳትነግራት ድንገት
በጣም ከባድ ነው። በጣም ሳልነግራት በዛ ላይ ብሄድ ስራ ነው ብላ አታስብም፣ እርግጠኛ ነኝ። ያው ብዙ ነገር ታስባለች፣ ልትጣላ ትችላለች፣ ልትናደድ ትችላለች። እንደሚመስለኝ ብቻ በጣም ይጎዳታል።
ከባድ ነው ትጎዳ።
ከባድ ነው በጣም በጣም ነው።
እሷም ያለችው ይህንኑ ነው፣ እጎዳለሁ ነው ያለችው።
አዎ እንዲህ ተለያይቶ መኖርም ብዙም እሷ መቶ መቶ አትፈልግም።
ሌላውን ግን ጥሩ
እኔ ቢሆን ምን ችግር አለው ስል እላለሁ። በርግጥ አንዳንዴ
ሁለት ጥያቄ አለኝ የቀረ። አንዲት እህት ተነስታ አሊን ካላገባሁ እሞታለሁ ብትልሽ ምን ይሰማሻል ብዬ ጠይቄያታለሁ። ምን ሊሰማት ይችላል ብለህ ታስባለህ? ምን ልትወስንላት ትችላለህ?
ኧረ ሙት ነው የምትላት።
ወላሂ እሷ ሙች ነው የምላት ነው ያለች።
አዎ ሙት ነው የምትለው።
ላ ሐውለ ወላ ቁወተ።
ምንም ሌላ መፍትሄ እንኳን አትነግራትም። የራስሽ ጉዳይ ነው የምትላት።
እሺ በመጨረሻ የጠየኳት ምን መሰለህ? ያለ የቅርብ ጓደኛ ማን ነው?
እኔ ቅርብ
ሚስጥር የሚያወራው በጣም ቅርብ
ጓደኛ እንደው እሷ ነች።
ማን?
እሷ ራሷ።
አይ አይደለም፣ ከሌላ ከሷ ውጭ ነው።
ከሰው ከጓደኛ
ከጓደኛ ነው የተባለው። እሷማ ሚስትህ ናት።
ሚስጥር ማውራው ጓደኛ
በቃ የቅርብ ጓደኛ ነው።
በቃ የቅርብ በጣም የምትቀርበው።
ሙባረክ አብዱ ላወራው እችላለሁ። አሁን ላይ ነው አይደለ?
አዎ
አሁን ባለበት
አሁን ባለው ሙባረክ።
ሙባረክ ነው። ባይሆን ነበር የሚገርመው ትላለህ። ውድና
አይ እኔም በልቻ አሁን ነው እኔ ግራ ትንሽ እንትን ልታጣሉኝ ብዙ ነገር አስባችሁ ነበረ። እኔ ግን ነቃሁኝ።
እሷም ያለች ይህን ነው። ውድና የተከበራችሁ ተመልካቾቼ የአሊና የሳዕዳን ጥያቄውና መልሶች እንደዚህ ነበረ። በመጨረሻ ግን እንደው አንዳንድ ጥያቄ ለጋራ ልጠይቃችሁ።
እሺ
ለእኔ ቤት እንግዳ እንግዲህ አዲስ ናችሁ። በነገራችን ላይ ያው ትዳራችሁ የሚያስቀና ደስ የሚል ትዳር ነው። እንደው በትዳር ላይ ዙሪያ ማለት ነው መሆን አለበት ብላችሁ የምትሉት ቋሚ እንዲሆን፣ በተለይ ከ2000 ወዲህ ፍች በዝቷል። እንደውም አንድ ሰውዬ ምን ይላል መሰላችሁ? እሁድ አገባኋት፣ ሰኞ ነው አመቷ፣ ማክሰኞ ነው ሁሌ፣ እሮብ ወደ ቤቷ እንደዛ እስከ መባል ደረጃ ደርሷል።
ትክክለኛ አገላለጽ።
እና እንደው ትዳራቸው ደስ እንዲልና ያማረ ሳይፈተን አይቀርም ትዳራችሁ የእናንተም ያማረና የሰመረ እንዲሁም ምን ትመክሯቸዋላችሁ?
አዎ እሺ እኔ እንደ መጀመሪያ የምናገረው ትዳር ስንመሰርት ወይ ደግሞ ስንጋባ ምንም መስፈርት አያስፈልግም። መስፈርት የሚኖር እንደሆነ ታውቃለህ? በደንብ መተዋወቅ፣ መተሳሰብ፣ መረዳዳት ገብቶሃል አይደለ? እንደገና ደግሞ ስንጋባ የሆነ ጥቅም ላይ ወይ የሆነ ሌላ አጀንዳ ላይ ሌላ ነገር አስበን ወይ ደግሞ በሌላ ጥቅም ወይ በሆነ ምክንያት ምናምን ሳይሆን በትክክለኛ በመዋደድ በመፋቀር ሲሆን በጣም አብሮ የመቆየት እድሉ ይሰፋል። ግን ሌላ የሆነ ያሰብነው ነገር ካለ ያ ነገር ካልተሳካ ወይ ደግሞ ያ ነገር እንዳሰብነው ካልሆነልን ጭቅጭቅ ይመጣል፣ ምን ይመጣል፣ ወደ መፋታት እንሄዳለን ማለት ነው። መጀመሪያ ከዛ ሰው ጋር መግባባት፣ በደንብ አድርገን መተዋወቅ፣ እንዲሁም ደግሞ ያው እንግዲህ ፍቅር ውስጥም ይገባል። ፍቅርም ዝም ብሎ ይሄ የሚያሳብድ ፍቅር ዝም ብሎ ለአንድ ሰሞን እንትን የሚያደርግ ሳይሆን እስከ መጨረሻው በቁም ነገር አይተነው ያው ሀሳባችንን ሰፋ አድርገን በማየት ይመስለኛል።
ያው ትዳርን ለማቆየት መጀመሪያ መቻቻል ነው ትልቁ ነገር።
እውነት ነው፣ እውነት ነው፣
ያው ሰው ሆኖ የማይጋጭ የለም። ባለትዳር ስትሆን ደግሞ በጣም ትጋጫለህ። የምትጋጨው በመጥፎ ነገር ሳይሆን መግባባት ስለምፈልግ ነው። አብዛኛው ጊዜ እንደውም መጣላት ከሌለ ሰላም እንኳን የሚሆን አይመስለኝም።
እውነት ነው።
ምክንያቱም በነገሮች ላይ እንትን ስትል ትነጋገርና ትግባባለህ።
Communicate ስታደርጊ
እና ያው መቻቻል ትልቁ ነገር ነው። ከእሱ ደካማ ጎን ከእኔም ደካማ ጎን ሊኖር ይችላል። ግን የእሱን ደካማ ጎን እኔ የኔን ደካማ ጎን ደግሞ እሱ እየሞላ መቻቻል ነው ትልቁ ነገር በትዳር ውስጥ መቻቻል ነው። ያው ትዳር ውስጥ ስትገባ ተዋደህ ነው የምትገባው መጀመሪያ፣ ግን መቻቻል ደግሞ ዋናው ነገር ነው ትዳር ለማቆየት ብዬ ነው የማስበው።
ተዋደሽ ነው።
ውሳኔዎችን ቶሎ አለመወሰን፣ መቻቻል በቃ በጥቅሉ
መቻቻል ዋና ለትዳር መሰረቱ ነው ማለት ነው።
መሰረቱ ነው፣ ትልቁ መሰረት ነው።
አዎ፣ ስሜታዊ አለመሆን ለሁሉም ነገር ደስታም ሲመጣ ሀዘንም ሲመጣ ምንም ሲመጣ ራስን መቆጣጠር።
ስሜት አለ። በዚህ አጋጣሚ የአረብ ሀገር ትዳር የሚሉ ሰዎች አሉና እናንተ እዛ ነው አይደል የተጋባችሁ?
እውነት ነው።
አዎ አዎ
ስለዚህ እዛም ተጋብቶ ትዳርን ቋሚ ማድረግ ይቻላል ማለት ነው። ቋሚ የምናደርገውም ጊዜያዊ የምናደርገውም እኛው ራሳችን ነን ማለት ነው አይደለ?
ይቻላል።
በዚህ
አዎ አዎ።
ራሳችን ግን አብዛኛው ጊዜ አረብ ሀገር ያለ ነገር ይከብዳል። ግን አረብ ሀገር ተጋብተው ሁሉም የሆነ አላማ ይኖር ስትሄድ መቼም አረብ ሀገር ለአላማ ነው፣ ሰርቶ ለመለወጥ ነው ዋና አላማ።
አዎ እውነት ነው።
እና ከዛ አላማ ደግሞ የሚያስተጓጉልህ ነገር አለ ትዳር። ሁለታችሁም ትሰራላችሁ እዛ ሄዳችሁ። ሴት ደግሞ በተፈጥሮ የሆነ ነገር አለ፣ ሰርታ ለወንድ እንትን ብር ስትሰጥ ወንድም confidence ኡ ይቀንሳል ይመስለኛል።
እውነት ነው።
ሴትም ደግሞ የሰጠው ስሜት ይሰማትና በዛ አማካኝነት ነው አብዛኛው ጊዜ ችግር የሚፈጠረው።
እንደው እስኪ በመጨረሻ ለተመልካቾች።
ለተመልካቾቻችን እንግዲህ ሰላም ሁኑልን፣ እንወዳቸዋለን።
ኢንሻአላህ።
አዎ፣ በጣም ነው የምንወዳችሁ። ቪዲዮን like አድርጉት።
Subscribe አድርጉ።
ለ YouTube channel ደግሞ አዲስ የሆናችሁ subscribe አድርጉ። ያው ሳዲና አሊንም ገብታችሁ subscribe አድርጉ።
ውድና የተከበራችሁ ተመልካቾቼ፣ ከጥንዶቹ ጋር ወይም ከባለትዳሮቹ ጋር የነበረን ቆይታ ይህን ይመስል ነበረ። ጥንዶቹን ለማግኘትም ሆነ ወይም ደግሞ እነሱን ቻናል በየጊዜው የሚያቀርቡትን ለመከታተል ከፈለጋችሁ አንደኛ link ላይ ያስቀምጥላችኋለሁ። ሰአዳና አሊ የማያውቃቸው የለም። ቤተሰብ መሆን ትችላላችሁ። ቤተሰብም አድርጓቸው ማለት ነው። ጥሩ እርግጠኛ ነኝ ወደፊት ከትዳርም ጋር የተያያዘ ጉዳዮች አንዳንድ ጠቃሚ የሆኑ ነገሮችን ያስተላልፋሉ ብዬ እጠብቃለሁ። እንግዲህ አክብራችሁ እንግዳዬ ስለሆናችሁ በጣም አድርጌ በተመልካቾች ስም አመሰግናለሁ።
እኛም እናመሰግናለን።
ሰላም አለይኩም ወራህመቱላሂ ወበረካቱ።